አመሰግናለሁ ሰለሞን። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዲህ አዲስ አበባ በደመቀ ሁኔታ እንግዶቿን ተቀብላ በዛሬው ዕለት ደግሞ እንግዶቿ ወደ የመጡበት ሀገር እየተመለሱ ይገኛሉ። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሱን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አጠገቤ ይገኛሉ። ክብርት አምባሳደር እንኳን ደህና መጡ። አመሰግናለሁ ስለ ጊዜው።
አመሰግናለሁ።
እንግዲህ ያለፉትን ጊዜያት በተለይ የአፍሪካ ህብረት ጉባኤን አስመልክቶ የተለያዩ ሀገራት መሪዎች ወደ ሀገራችን አዲስ አበባ ወደ ኢትዮጵያ መጥተው አዲስ አበባ ከተማ ደግሞ እንግዶቿን በሰፊው እየተቀበለች ትገኛለች። ዛሬ ደግሞ የሽኝት መርሃ ግብር እየተካሄደ ነው። መርሃ ግብሩ ምን ይመስላል? እስኪ።
እንግዲህ እንዳጠቃላይ ባለፈው እንግዶቻችን ከባለፈው ሳምንት ከዛሬ ሳምንት ጀምሮ ነው መቀበል የጀመርነው። መጀመሪያ ውጭ ጉዳዮች ስንቀበል ነበር። ከዛ መሪዎችና የተለያዩ ዓለም አቀፍ ድርጅቶችን የሚመሩ ትላልቅ እንግዶችን ስንቀበል መሆኑን መግለጻችን ይታወሳል። አሁን ደግሞ እንግዲህ እንግዶች የመጡበትን ጉዳያቸውን ፈጽመው ጉባኤው በሰላም ተጀምሮ ተጠናቆ ወደ የሀገራቸው እየተመለሱ ያሉበት ሁኔታ ነው ያለው። አጠቃላይ ይህን ጉባኤ ለመካፈል ወደ ሀገራችን የገቡት ከ10,000 በላይ እንግዶችን እንግዲህ አዲስ አበባ ተቀብላ አስተናግዳ እየተመለሱ ነው ያሉት። የትላልቅ ሀገራት መሪዎች እንግዶችም ተጋብዘው እንዲሁ ጉባኤውን ተካፍለው እየተመለሱ ነው። እንግዲህ ከጠዋት ጀምሮ እንግዶቻችንን በመጡት ክብር ልክ ደግሞ እየተመለሱ እየሸኘን ያለ ነው። እንግዶቻችን በተለይ ስንሸኛቸው ጥያቄ ስንጠይቃቸው ነበር፣ ቆይታቸው ተመቻቸው ወይ ምን ጎደለ እያልን እና እጅግ በጣም ኢትዮጵያ ተቀይራለች፣ አዲስ አበባ በየዓመቱ አዳዲስ ነገር ነው የምናየው፣ ተቀይራለች ብለው የቱሪዝሙን፣ የቆይታውን፣ የሕዝባችን እንግዳ ተቀባይነት፣ የተዘጋጁ መስተንግዶዎች በሙሉ አገልግሎቶች በሙሉ የተሳካ እንደሆነና አንዳንዶቹ አዲስ አበባን በተለያየ ጊዜ ያዩዋት ስለነበረ በየቀኑ ቦታ ሁሉ እንደጠፋባቸው ተመልሶ ለመምጣት ሁሉ ፍላጎት እንዳላቸው፣ አንዳንዶቹ ደግሞ ቆይታቸውን ሁሉ ያረዘሙበት ሁኔታ ነው ያለውና በአጠቃላይ የእንግዶቻችንን ተቀብለን እያስተናገድን እየሸኘን ያለንበት ሁኔታ እንግዲህ ኢትዮጵያ ዳግም አዲስ አበባ ዳግም ዓለም አቀፍ ጉባኤዎችን ኮንፈረንሶችን የማስተናገድ አቅሟ ከፍ ያለ እንደውም በቀጣይ ምን እናደርጋለን ብለን እያሰብን ትልቅ ሸክም ቤታችን ነው የመጣ ነው እያሉ ስለነበረ እንግዲህ ቤት ቤት እንዲሰማቸው ነው እቅድ ያደረግነው። ይሄ ተሳክቶልናል። በቀጣይ ደግሞ ከፍ ያለ ዝግጅት እንድናደርግ እንደውም የቤት ስራ ሰጥቶ ሸክም ሰጥቶብን እየተመለሱ ያሉበት ሁኔታ ነው ያለው። ከጸጥታውም የሰላሙም ሁኔታ በሰላም ምንም ችግር ሳይፈጠር እንደ ቤታቸው አዲስ አበባ ውስጥ ቀንም ሌሊትም ተንቀሳቅሰው በሰላም መጥተው በሰላም እንግዶቻችን እየተመለሱ ነው ያሉት። እንግዲህ እየሸኘን ያለ ነው።
አዎ እንግዲህ አዲስ አበባ በተለይ አሁን ገጽታዋ በጣም ተቀይሯልና ለ38ኛው የአፍሪካ ህብረት ጉባኤ ደግሞ የአፍሪካ መሪዎች አዲስ አበባ መጥተዋል። እንዴት ተመለከቱት እስኪ?
እንግዲህ አምናም የዚህን ጊዜ ነው ጉባኤውን ያካሄድነው። በተለይ የዘንድሮውን ደግሞ አብዛኞቹ መሪዎች አምና የመጡ ዘንድሮ ደግሞ የመጡ ናቸው ለ38ኛው የመሪዎች ጉባኤ። ጥቂቶቹ መሪዎች ደግሞ አዳዲስ እንግዶች ናቸው። አምና ያዩትን ማመን ያቃታቸው ማለት ነው። እና አዲስ አበባ እየተለወጠች ነው፣ ትራንስፎርም እየሆነች ነው ብለው በጣም እየተደነቁ ነው የነበረው። እንደገና ደግሞ ከመሪያችን ጀምሮ በየደረጃው ያለው አመራር ውጤት መሆኑን እየተደነቁ እኛም ልምድ እንወስዳለን፣ ምንድን ነው ደግሞ ምክንያቱ እንደዚህ ለውጥ የመጣበት ምክንያት እያሉ እየጠየቁ ለሀገራቸው ደግሞ ልምድ ለመውሰድም ቃል እየገቡ የሄዱበት ሁኔታ ነው። አንዳንዶቹ delegation እንልካለን ቀጥሎ መጥተው ልምድ ይውሰዱ፣ የአዲስ አበባ ውስጥ ያለው ለውጥ፣ የኮሪደር ልማቱ ለውጥ፣ የሆቴሎች ዝግጅት፣ የትራንስፖርት ያዘጋጀ ነው፣ አጠቃላይ የተሰጡ አገልግሎቶች እጅግ በጣም የተሳካ መሆኑን እየነገሩን ያለውና በቀጣይ ደግሞ ከዚህ በላይ ተዘጋጅተን በየአመቱ አመቱን ሙሉም የተለያዩ ኮንፈረንሶችን ለማዘጋጀት ዝግጁ መሆናችንና ዳግም አዲስ አበባ የዲፕሎማቲክ መቀመጫ ሶስተኛዋ ናት የሚባለውና ኢትዮጵያ ኮንፈረንስ የማዘጋጀት ተደማጭነቷ የጸናበት ፕሮግራም ነው ወይም ደግሞ ዝግጅት ነው ያደረግነው፣ የተሳካ ነው ብለን መውሰድ እንችላለን።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ለጊዜው እጅግ አድርጌ ነው የማመሰግነው።
እኔም እጅግ አመሰግናለሁ።